ተመልካቾቻችን፣ ዛሬ እንግዲህ ከባለፈው ሳምንት የቀጠለውን ከሳሪ ጋር የነበረኝን ቆይታ ነው ይዤላችሁ የመጣሁት። ሳምንት ስለ ሕይወት ምስክርነቷ፣ ስለ ስራዎቿ አውርተን ነበረ። ሳምንት ከሳሪ ጋር የነበረንን ቆይታ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እንግዲህ እንደማይሽ በጣም busy ነሽ። ልክ በትዳር የቆየሽው 16 ዓመት ነው እንደደረሰ መረጃ። ትምህርት ቤቱም 16 ዓመት ነው። ትምህርት ቤት ደግሞ ያው ብዙ busy የሚያደርግ ነገር አለ። አንቺ ደግሞ በጣም ዘርፈ ብዙ ስራ ውስጥ ነው ያለሽው። እንዴት ነው ሴት ሆነሽ እንደዚህ አይነት ነገር ውስጥ?
ምንድን ነው፣ ስሰራ ልሰራ ነው የምሰራው። ልሰራ እና target አድርጌ ነው የምሰራው። ስሰራ ደግሞ ላተርፍ ነው የምሰራው። ሳተርፍ ደግሞ ልሰጥ። ያ ማለት ሰራተኞቼ ደሞዝ አላቸው፣ አከራዮቼ ገቢያቸው እኔ ነኝ ምናምን ምናምን። ስለዚህ ለዚህ ሁሉ responsibility እኔ ነኝ ያለው። እና ለዛ አንድን ቢዝነስ ስጀምር አንድ ቢዝነስ ብቻ አልጀምርም። ከጎኑ ሌላ የሚያግዘው supporting business፣ ከጎኑ ሌላ supporting business እሰራለሁ። ምክንያቱም አንደኛው fail፣ አንደኛው የሆነ ነገር ቢሆን አንደኛው ያግዘዋል፣ ይተጋገዛሉ። እና እንደውም ሉቃስ ላይ ነው መደምደሚያውን ሲያዘጋጅ አይደል የሚጀምር ይላል። እና እዛ ላይ ልክ ነው። በጣም ሲገርመኝ ነበር። ለካ ስትራቴጂም ጌታ አስተምሯል። የንግድንም ስትራቴጂ ሊሰራ ቢነሳ ይላል አይደል? እና ልሰራ ስነሳ በቃ strategy ን plan አድርጋለሁ። ፕላን አድርግና ይሄኛው ይሄኛውን ይሄኛው ይሄኛው እንደዚህ ይሄኛው የሆነ ቀን የሆነ ነገር ይሆናል በሚል ፕላን አደርጋለሁ። የሆነ ቀን ይሆናል ማለት ቢዝነሱ low ሊሆን ይችላል፣ market ተፈላጊነቱ ሊቀንስ ይችላል። ስለዚህ እነዚህ supporting ኦች ይሄንን support ያደርገዋል። እና ሰራተኛ ደግሞ መበተን አልወድም። ለዛ እነዛን ሰዎች ታበያለሽ ያለኝ እንግዲህ እግዚአብሔር ነው። ካለኝ ደግሞ መንገድን የሚያዘጋጅ ደግሞ እግዚአብሔር ነው። ለእግዚአብሔር ደግሞ ታማኝ ሰራተኛ ይፈልጋል። በትንሹ የታመነ በጥቂቱ የታመናል፣ በትልቁ ይሾማል ይላል። ሹመት ማለት ስልጣን ማለት አይደለም። በቃ about job ነው። ስለምትሰሪው ስራ በታማኝነት ከሰራሽ የሚቀጥለው step ላይ የማትሄጂበት ነገር የለም። እና ምን እኔ እንጃ ከብዶኛል ምናምን ልረፍ ምናምን ብዬ አላውቅም። እና የሆነ ነገር ስራን ከስራ success ጋር ነው እንጂ የማገናኘው ስራን ከድካም ጋር
ከሴትነት ከጾታ ጋር ታገናኙ። ደስ ይላል በጣም። ይሄ ትምህርት ነው ለእኛም በጣም። ሳሪ በጣም በቃ ጠንካራ ጎበዝ እናት ናት፣ ልጆቿን የምትወድ፣ እንደዚህ ነው ቃል በቃል የሰማሁት። እና እንዴት አሁን ልጆቿን የምትወድ እናት ለመባል፣ ይሄ ቤተሰቧን ቤቷን የምትመራ ለመባል በጣም የምታጓጂው ነገር አይኖርም። እንዲህ ለመባል አንድ ሴት ሙሉውን ነገር ነው ቤት ውስጥ control ማድረግ ያለባት። አንቺ ቤት ውስጥም በስራውም ጠንካራ ሴት ነሽ። እንዴት ማለት ሁለቱም ቦታ?
ሁለቱም ቦታ እውነት ነው። ጌታ ነው ያለም። ይህም ስትራቴጂ ይጠይቃል። ሰው ያለ ስትራቴጂ ያለ ፕላን ዝም ብሎ በዘፈቀደ መኖር አይችልም። ስራዬ ስራዬ ነው። ከዛ ደግሞ ልጆቼን ደግሞ ልጆቼ ናቸው። ልጆቼ እኔን ይፈልጉኛል። ልጆቼ ደግሞ እንዲያመልጡኝ አልፈልግም። እኛ እናታችን ብዙ ልጆች ነው የወለደችውና አምልጠናታል። ገባሽ? በጣም ጎበዝ ናት፣ ነጋዴ ናት፣ ከሀገር ሀገር ነው የምትዞረው ምናምን እና ሳታስበው የሆነ ቀን የሆነ እድሜ እንደርስባታል። እና እንደሱ አይነት relationship አይደለም እኔ የምፈልገው ከልጆቼ ጋር። ከልጆቼ ጋር የየቀን ውሏቸውን፣ የየቀን interest ኣቸውን፣ የየቀን ተረት ተረታችንን፣ የየቀን እቃቃችንን አዎ እናደርጋለን።
ታደርጊያለሽ? እንዴት እኮ እስቲ እሷን ንገሪኝ ጊዜዋን። አንዳንድ ሰው ምን ይላል ትገቢያለሽ ምሳ ሰዓት?
ልበልሽ፣ ምሳ ሰዓት ልበልሽ ለምሳሌ። ቤቴ ነው የምገባው።
አዎ እንዲህ እንዲህ በጣም busy ሆንና ለዛኛው ጊዜ ሰዓት አይበቃኝም የሚል ሰው ስላለ ነው።
አዎ ምሳ ሰዓት ቤቴ እገባለሁ።
እሷን በደንብ ንገሪኝ።
ሰዓት ከፕላን ጋር የተያያዘ ነው ብዬ ነው የማስበው። ምሳ ሰዓቴ ነው፣ የራሴ ነጋዴ ስለሆንኩኝ ቤቴ ነው የምገባው። ልጆቼ ትምህርት የሌላቸው ጊዜ ከእነሱ ጋር ምሳ እበላለሁ። ከዛ እንደ break ኣቸው ጊዜ ላይ ደግሞ ምሳ ደጅ መብላት ካለብን ምሳ book አረግና ሌላ ቦታ ከኔ ጋር ነው የሚሄዱት። ውሎዬን ያዩታል። እረፍት ጊዜያቸው ቅዳሜ ምናምን ከኔ ጋር ነው የሚውሉት። ምንም ምን እንደምገዛ፣ ምን እንደማወጣ፣ ምን እንደምሰራ፣ ስንት ሰራተኛ እንዳለ፣ ያኛው ሰራተኛ ምን እንደሚሰራ የሰራተኛውን responsibility በሙሉ ያውቁታል። ኑሮዬ ውስጥ ነው ልጆች ያሉት። ኑሮዬ ለብቻ ስራዬ ለብቻ አይደለም። ልጆቼ ሁሉ ነገሮቼ ናቸው። Actually TV አልነበረንም። Basically አንድ ነገር የምነግርሽ ቲቪ በቅርብ ጊዜ ነው የገዛሁት። የባለፈው አመት ፋሲካ ነገር ቴሌቪዥን ገዛን። ቴሌቪዥን የለንም ነበረ ቤታችን። በቃ የለንማ።
አይ ምክንያት ይኖርሻል።
Strategically ነው የሌለን። ምክንያቱም we need to sit ከልጆቻችን ጋር ቁጭ ብለን የምናወራበት ጊዜ ያስፈልጋል። ቤት ውስጥ ገብተን ስልክ አነካም።
ቤት ልክ ስንገባ ስልካችን off ይሆንና የኔም የባለቤቴም ስልክ ሌላ ቦታ ነው የሚሆነው። ከዛ ምንጣፍ አለ። አንደኛዋ ብትፈልግ aerobics ትሰራለች፣ አንደኛዋ ድራማ ትሰራለች፣ አንደኛዋ የፈለገችውን ነገር ትሰራለች። እንላፋለን፣ እንጫወታለን፣ እናወራለን። ይበቃ ሁላችንም እናፈሰዋለን። ገባሽ? ከዛ ደግሞ አሁን ደግሞ ሰሞኑን ፓስተር ሆነዋል በየተራ ማለት ቃል ያካፍላሉ፣ ይዘምራሉ። በዚህ ኮሮና በጣም እንዳውም በጣም build አድርጎናል። ቅዳሜና እሁድ የልጆቻችን፣ ከዛ በኋላ ደግሞ ልክ ከ church አምሽተን የምንመጣ ከሆነ 2 ሰዓት፣ ከ2 ሰዓት ጀምሮ እስከ 3 ሰዓት ተኩል የመላፊያ፣ የመብያ፣ የመጠጫ፣ የማውሪያ ቀኑን በሙሉ ሜዳ ላይ የምንዘረግፍበት ነው። እኔም የሆንኩትን፣ ባለቤቴ የሚሆነውን፣ ልጆቼም ትምህርት ቤት ያጋጠማቸው ምናምን homework ማሰራት አለ፣ ገላ ማጠብ አለ። ልጄ እስከ 10 ዓመቷ በተለይ ትልቋ እኔ ነበርኩ ማጥባት። አላምንም ነበረ በትክክል ሁላ እንትን ታሸዋለች ወይ የሚለውን ነገር።
ሌላ ሰው ማጥበው አንቺ ነሽ?
እኔ ነበርኩ ማጥበው። እና ትልልቆቹ እስከ 5 ዓመት ድረስ እኔ ነበርኩ ማጎርሳቸው። በቃ ደስ ይለኛል ሳጎርስ፣ ሲበሉ ሳይ። እና ቁጭ እንልና አይጎርሱም፣ ይጠብቁን፣ አጎርሳቸዋለሁ። ይሄ ማለት ያቺን 5 ዓመት ድረስ ነው እኮ ያጎረስኳትኝ። ልክ አይደለም መጥፎ፣ of course ልጄ ናት። Enjoy የማደርግበት እድሜ ያ እድሜ ነው። ከዛ በኋላማ ተነስታ ለራሷ ጊዜ ትሰጣለች። ያችን ጊዜ ግን የኔ ናት ልጄ። ስለዚህ እኔና እሷ መካከል ፍቅር build የሚያደርገው በምታፈሹ ጊዜ መጠን ነው እንጂ ልጅሽ ዞር በል ቆይ ምናምን እያልክ አንቺ ስልክሽ ላይ ትክል ብለሽ፣ ልጁም ቴሌቪዥን ላይ ትክል ብሎ busy ቤተሰብ ማይገናኝ። Cook እናደርጋለን አብረን፣ ኬክ እንሰራለን፣ ወጥ እንሰራለን። ትንሿ አሁን እንግዲህ አሁን 4 ዓመቷ ነው። እሷም ሳትቀር ወጥ ትሰራለች። ተንጠልጥላ በቃ ማሚ ጁስ ልጭመቅልሽ እንደዚህ ነው። ተቀባብለን ነው ሁሉ ነገራችን ተቀባብለን። ቤት እንኳ ስናጸዳ ተቀባብለን ነው የምናጸዳው። እንግዳ ሲመጣ እንግዳ የመቀበል ጉጉት በጣም አላቸው ልጆቼ። እኔ ከብዙ ቤተሰብ ጋር ነው ያደግኩት። ያ ማለት በቃ ከትግራይ ሰው ይመጣል፣ ከሀረር ከአርሲ ይመጣሉ እና ተለያየ እኛ ጋር ያርፋሉ። እና ያንን atmosphere ልጆቼ እንዲለምዱ እፈልጋለሁ። ሰው ሲመጣ ቅጭም ያለ ፊት ምናምን ሳይሆን የሆነ welcoming ፊት። ሰው ሲሄድብን ነው ልጆች የሚያዝኑት። በቃ አሁን እንዳውም በኮሮና ሰው አይመጣም ቤታችን እና በቃ በጣም ነው የሚያዝኑት። እና relation intimate፣ ፍቅር ማለት መስጠት መቀበል ነው። ፍቅር ማለት open መሆን ነው። እና ለልጆቼ እንዳውም በጣም ብዙ ጊዜ ነው ያለኝ።
ደስ ይላል በጣም። ይሄ ደስ የሚል ማለት ሁላችንም ልምድ ልናደርገው የሚገባ ነገር ነው። ደስ ይላል።
ይናፍቁኛል ተነግታይተው እስኪ እነሱ ድረስ።
ልጆች አይደል? በጣም እኔም እጋራሻለሁ። ልጅ ሁሉም ነገራችን ነው። ከወለድሽ በኋላ እኮ ህይወታችን ናቸው።
በጣም እውነት ነው።
ደስ ይላል በጣም። አንቺ ደግሞ በጣም busy ነሽ። የገረመኝ እነዚህን ሁሉ አቻችች ማለት
ማኪያቶ መጠጣ ጓደኛ የለኝም መጀመሪያ ከጌታ በቀር። ከጌታ አሁን church እሄዳለሁኝ፣ የጸሎት fellowship አለን፣ fellowship እሳተፋለሁኝ፣ prayer meeting አለን፣ prayer እሳተፋለሁ። ይሄን ሁሉ አደርጋለሁ። ገባሽ? ከዛ ውጪ ማኪያቶ መጠጣ ጓደኛ የለኝም፣ ምሳ የምበላበት ምናምን የለኝም። ገባሽ? ምንም ነገር የለኝም። አሁን ጓደኞችሽ ብትይኝ የድሮ የልጅነት ጓደኞቼ ልጠራልሽ እችላለሁ። አሁን ግን ጓደኛ ብትይኝ ጓደኛ እንዴት ነበር? Even ጓደኛ የሚለው word ይጠፋብኛል። የድሮ ጓደኞቼ አሁን ቤተሰብ ሆነናል። ገባሽ? ግን አሁን የለኝም። ያ ሄዶ ቁጭ ብዬ አንድ ሻይ አዝዤ ሻይ ውስጥ የጠጣሁ የለኝም። ገባሽ? ያችን ጊዜ save የማደርገው ለልጆቼ ነው።
ደስ ይላል በጣም። ይሄ በጣም ብዙ ተመልካቾቻችን ሊማሩበት የሚችሉት ነገር ነው። ደስ ይላል በጣም። ከዚህ ጋር በተያያዘ ሳሪ ማህበራዊ ህይወቷ በጣም ከፍተኛ ነው። ለሰው ቀድሞ ደራሽ ናት። ከችግሩ በፊት ነው መድረስ የምትፈልገው። ይሄ የሴቶች ፕሮግራም እንደመሆኑ መጠን ለዚህ ነው detail እንደዚህ አይነት ነገሮች ማወራሽ እና እኔም እየተማርኩ ነው እና ሌሎችም እንደሚማሩ እርግጠኛ ስለሆንኩ ማህበራዊ ህይወት ላይ በቃ ደራሽ ናት
ይላሉ። ጌታ ነው የሚደርሰው።
እና ያው የሆንሽውን ነው ደግሞ የሚናገረው ሰው። በዚህ ጊዜ እንደውም እኮ ክፉ ነገር ነው ስለ ሰው የሚናገረው። ደግ ደግ ሲነገር እውነት ነው።
እንግዲህ ያው ጌታ
ማህበራዊ ህይወት ላይ እንዴት ነሽ?
እንዳልኩሽ ነው። አሁን ይሄ ማህበራዊ ህይወት ማለት sensitive ነገር ነው። Sensitive ነገር ስልሽ ወይ ብትታመሚ ምናልባት ቤተሰብን መጥራት ወይም ምናምን ልትፈሪ ትችያለሽ፣ ወይ የሆነ ሰው አልደረሰልሽም እንበል እና እንደዚህ ነው የምላቸው። ለእኔ ደውሉ ነው የምላቸው። በቃ ለእኔ ደውሉ፣ እኔ እሄዳለሁ። እና ባል ስራ ላይ ከሆነም እኔ እሄዳለሁ። ሁሉን ነገር ትቼ እኔ እሄዳለሁ። በቃ ጌታ ጊዜ ሰጥቶኛል፣ ሄጄ እዛ ሰው ጋር ወይ ልውል ምናምን ምናምን እችላለሁ። እና ባል ደግሞ ልጆችና ምናምን take care አድርጎ ሚስቱ ጋር ለማደር ሐኪም ቤትም ከሆነች ሊመጣል ወይ ምናምን። እና እሱ ነገር እንደነገርኩሽኝ የህብረተሰብ ውጤት ይመስለኛል፣ ያደግሽበት የአካባቢ ውጤት ይመስለኛል። እና ዝም የሚባል ሰው የለም። ለቅሶሽም ደስታሽንም ሁሉንም ነገርሽን አብሮ ውስጥ ገብቶ ነው የሀረር ሰው የሚሳተፈው። እና በርሽንም ደግሞ ዘግተሽ ግቢም የለም፣ አሁን እኛ ሀገር ግቢ የለም። ግቢያችን የሆነች ነገር ቀቅ ስታደርጊያት ትከፈታለች። ተከፍታ እዛች ጋር ቧንቧና ጀሪካን ውሃ ይቀመጥልሻል። አህያሽንም ታጠጫለሽ። በእኛ ቤት ስታልፊ አንቺም ትጠጫለሽ ውሃ። ስለዚህ ብዙ ሰው ነው interaction ያለን። እና በዛ አይነት አስተዳደግ አድጌ የሆነ ሰው ጋራ እንትን reserved ነኝ እንደሱ አላደግኩበትም። ለዛ ይመስለኛል። እና ያን የዛው ተጽዕኖ የምትፈጥሪው የተፈጠረብኝ ተጽዕኖ ይመስለኛል እዚህ ላይ። እና እንደገና ደግሞ ጌታ የሚፈቅደው ደግሞ ጌታን ደግሞ እሰማለሁ፣ በብዛት ጌታን እሰማለሁ። ጌታ ሆይ፣ ዛሬ አንድ ነገር ልሰራ እየሄድኩኝ እያለ የሆነ ሰው ጋር ስልክ መደወል ካለብኝ ስልክ ልደውል፣ ስልኬን አንቺ ጋር ደወልኩ ማለት purpose አለኝ ማለት ነው። አልደውልም ያለ purpose። እና ሰውም ራሱ ሊደውልብኝ ሲፈልግ ጌታ ሆይ፣ ስልኬ ላይ ማንም እንዳይደውል፣ ያንተ ፍቃድ ያልሆነ በሙሉ ስልኬ ላይ እንዳይጠራ እላለሁ። ስልኬ እንዳይጠራ ጸልያለሁ። ትክክለኛ ነው። ምክንያቱም ስልክሽ ላይ ስትፈቅጅለት የሚመጣው attack በጣም ብዙ ነው። የምታነሺው attack ኦች በጣም ብዙ ናቸው። ብትጸልይ፣ simple ጸሎት ነው። ብትጸልይ ግን ያ attack የለም። ጌታ ከሁሉ ይጋረድሻል፣ ይጠብቅሻል። እኔ ጋር መደወል ከፈለግኩኝ አንድ እህት ጋር ወይ አንድ ወንድም ጋር ስደውል አይ እንደዚህ እንደዚህ ቤት ሳወራ የሆነ ነገር happen ካደረገ አቅጣጫዬን እቀይራለሁ። በቃ ለምን አስደወለኝ? ለምን ስልኬን አስነሳኝ? ገባሽ? ያ ሰው እኔ ጋር ለምን ደወለ? I have to be there። ጌታ ይህንን ሰዓት የሰጠኝ ለዚህ ጉዳይ ነው ብዬ ነው ወደዛ መፈሰውና መጀመሪያ ከመፍሰስሽ በፊት ግን መጸለይ፣ ከጸለይሽ በኋላ እግዚአብሔር ራሱ ነገሮችን ያደርጋል።
ደስ ይላል በጣም።
አመሰግናለሁ።
አሁን ደግሞ ወደ ሶስተኛውና ወደ መጨረሻው ድንገተኛ ጥያቄ።
ጥያቄ እየፈራው መጣ።
እስካሁን የሚከብድ ጥያቄ አልደረሰም
ይመስለኛል።
በህይወትሽ ባላረኩት የምትይው ነገር አለ?
መቼ፣ አሕዛብ እያለሁ ነው ወይስ አሁን?
በጌታ እያለሽ።
በጌታ እያለሁ በጣም ጥሩ ጥያቄ ነው። በጌታ እያለሁ በጣም የሸወዱኝ ሰዎች ነበሩ። የሞኝነት ዘመን ልበለው ወይ የቅንነት ዘመንሽን አለ፣ ገና ከጌታ ቤት ገብተሽ እስከምታድጊ አይደል፣ አጥንቱን እስከምትግጪ ድረስ አይደል ያሉ አካሄዶች አሉ። እዛ መካከል ላይ በተለይ የቤተሰብ ክርስትና፣ የዘር ክርስትና ከባድ ነው እና በጣም ደግሞ ሰው ማምነው በጣም አምን ነበረ እና በቃ በነዛ ሰዎች በጣም ተጎድቻለሁ። እና የዛን ጊዜ እኔ ጌታ ይሄ ቢሆንም የራሴ ፈቃድም ቢሆን ያው አንዳንዴ ጌታ ዝም ይላል አይደል? ለገዛ ፈቃድሽ አሳልፎ ይሰጥሻል እና ዝም ስትይ ብዙ ጉዳት ይደርስብሻል። እና እንደው እኔ እንደውም በጣም ምለው በዚህ አጋጣሚ እኔ ጌታን አይቼ ባይሆን ኖሮ የመጣሁት፣ በሰው ቢሆን የመጣሁት ተመልሼ እወጣ ነበር፣ 100% ወጣ ነበር። ግን ያየሁት ነው የያዘኝ፣ ገባሽ? እንጂ ክርስትናን ከነጭራሹ ድምጥማጥ የሚያጠፉብሽ ለዚህ የተደራጁ አካላት እስከሚመስሉኝ ድረስ የሆኑ ቤተሰቦች ነበሩ በህይወቴ። እና እግዚአብሔር ግን ድንቅ አምላክ ነው፣ ጣልቃ የሚገባ ነው እና ከሰዎች ይልቅ ወደ እሱ እንድትመለሽ ያደርግሻል። እና በቃ ወደ ጌታ ዞር ባለን ጊዜ መጋረጃ ሁሉ አይደል የሚለው ይወሰዳል የሚለው፣ በቃ ወደ ጌታ ዞር እንድል አደረጉኝ እና ከዛ ጸንቼ እንድቆም አደረጉኝ እና በቃ በሰው ገብቶሻል?
ገብቶኛል። ሌላ ሳሪ በጣም ስራ ላይ ደፋር ናት፣ አልችለውም የምትለው ስራ የለም። እንደዚህ ነው ቃል በቃል የሰማሁት። አሁን የሴቶችን ፕሮግራም እንደመሆኑ መጠን የሚያዩንም ብዙ ሴቶች አሉ። ለእነሱም ትምህርት ይሆናል። ሴቶች የማይችሉት ስራ አለ አታምኝም አንቺ በእርግጥ? እስቲ ስለዚህ የሆነ ነገር።
ምንድን ነው፣ ሁሉም የራሱ መክሊት አለው ልበል አይደል? ለእኔ የተሰጠኝ ኃላፊነት በዚህ በፋሽን ዙሪያው ላይ ገብቼ እንድሰራ ነው። ሁሉም ደግሞ ሴቶች ራሳቸውን ቁጭ ብለው ቢያዳምጡት፣ ጊዜ ቢሰጡት፣ ጌታን ቢጠይቁት የቱ ጋር መግባት እንዳለባቸው አቅጣጫ ይሰጣቸዋል፣ direction ይሰጣቸዋል። አንድ ምሳሌ ልስጥሽ። ጌታ ከሄደ በኋላ መረባቸውን ሲጥሉ ሲጥሉ አላጠምድ አላቸው አሳ አይደል? ከዛ በስተቀኝ በኩል መረብህን ጣለው አለው። እንግዲህ ባህር ነው። ቀኝና ግራው ምንድን ነው የባህር ስታውቂው ማለት ነው። ገባሽ?
ጥለው እዛ እስከሚከብዳቸው ድረስ ነው ማውጣት የከበዳቸው። ስለዚህ መጀመሪያ ብቻሽን ከምትታገይ፣ የጣልሽ የሌለውን አሳ ፍለጋ ከምትታገይ አቅጣጫ መጠየቅ ያስፈልጋል። ጌታን አቅጣጫ ስትጠይቂው መረብሽን በግራ ጣዩ፣ መረብሽን በቀኝ ጣዩ clearly ያሳይሻል። ግን ይሄ intimate love ይፈልጋል ከክርስቶስ ጋር እንትን ነው። Direction ስትጠይቂ ጌታ ጌታ ሆይ ምን ይመስልሃል? Clearly አንቺም በንጹህ ልብ አይደል ጌታን ስትጠይቂ እነዚህን አቅጣጫዎች በሚሰጥሽ ሰዓት እሱም ይረዳሻል። Fail አታረጊም። ክርስቶስ የሌለበት ግን የራስሽን ክብር ፍለጋ ምናምና ምናምን ከሆነ ግን የምትሮጪው፣ እንትኔ እንትን እንደዚህ ያደረገልኝ፣ እንትን ተምሬ፣ አሁን የ motivational speaker ኦች አሉ አይደል? Motivational speaker ኦች በጣም እንድትሰሪ ያበረታቱሻል እኮ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ይሆናል። Okay, motivational speaker ኡ አንቺ እንደዚህ ነሽ አለኝ። ጌታስ ምንድን ነው የሚለኝ? ገባሽ? በተሰበረ ጀልባ ላይ ነው አሳ የምጥለው። ምንድን ነው የማደርገው? አሳውን ሰብስቤ በኋላ እንዴት ነው የምሸጠው? ስለዚህ አቅጣጫ መጠየቅ ያስፈልጋል ጌታን። አቅጣጫ ከተሰጠን በኋላ ምንም አይነት ነገር fail የሚያስደርገን ነገር የለም። እኔ መጀመሪያ አሁን እንዳውም አሁን በጣም ምንም ነገር ስሰራ እንዳልኩሽ ነው፣ ልክ ስልክ ከመደወል አንጻርም ቢሆን አቅጣጫ ጠይቃለሁ። ቀኔን መክሰር አልፈልግም፣ ሰዓቴን መክሰር አልፈልግም። ስለዚህ እህቶች እኔ የምመክራቸው እንደዛ ነው። Direction መጠየቅ፣ ጌታን መጠየቅ፣ እንደ እግዚአብሔር ፍቃድ።
እንደ እግዚአብሔር ፍቃድ።
አዎ። እና እንደ እግዚአብሔር ፍቃድ የተጀመረ ቢዝነስ አይከስርም።
ከዚህ ጋር በተያያዘ ሳሪ፣ challenge መቼስ ሁሉም ነገር አልጋ ባልጋ አይሆንም። መጽሐፍ ቅዱስ ራሱ ይላል ህይወት በምድር ላይ ብርቱ ሰልፍ ናት ይላል እና challenge አይጠፋም። አንቺ የገጠመሽ challenge ነበር ወይ? ከዛ በኋላ ደግሞ እንዴት ተወጣሽው?
Challenge ሁልጊዜ ከፕላን ጋር የተገናኘ ነገር ነው። እኔ ምክንያቱም በቃ አሁን I think እድሜም ትንሽ ጨመር አድርጌያለሁ እና በሰል ሳልል አልቀርም ስለ ፕላን የማወራው። If you don't plan, success የለም። Success ደግሞ መድረሻ ነው እንጂ መቆሚያ አይደለም፣ አድራሻ አይደለም። Success የሚቀጥል ነገር አለ። Challenge ማለት ደግሞ የሚያስቆመን ነገር አይደለም፣ የሚያበረታን ነገር ነው። እንደው ለሰዎች በጣም ብዙ ጊዜ challenge የሚሆንባቸው ሰዎች ናቸው። ምድሩ አይደለም፣ ድንጋዩ አይደለም፣ ምንም ነገር አይደለም፣ ሰው ነው። በቃ business fail አደረገብሽ፣ ለምን አደረገብሽ? System ኡ ነው? No፣ ሰው ገባሽ? ውሎሽ ነው፣ አካሄድሽ ነው።
እውነት ነው።
ገባሽ አይደል? ከፊት ለፊት የሚቆመው እኮ አሁን ፈርዖን አይደለም፣ እንደውም የሰዎች ፈርዖኖች ናቸው የሚያስቆሙሽ ስራሽ። ገባሻ? ስለዚህ እነዛን ነገሮች እንዴት እሻገራለሁ? ለ challenge እኔ የሚገባኝ ነገር በማለዳ እንደው ተንጠልጥለሽ ከምትወጪ ተንበርክከሽ ብትወጪ፣ that's very big issue ለእኔ። ተንበርክከሽ ጌታን አነጋግረሽ ከጌታ ጋር fellowship አድርገሽ ጥሩ ጊዜ አሳልፈሽ ስትወጪ የእነዛ የነበሩትን ተራራዎች በቀላሉ ሂድ ማለት ትቻለሽ። በቀላሉ ሂድ ማለት ትቻለሽ። እና ካለበለዚያ challenge ኡም እንደ challenge እየጠነከረ መከራውም እንደ መከራ እየጠነከረ ይሄዳል። ግን ለመከራው መልስ አለው። Already it's paid፣ ያለቀ ታሪክ ላይ ነው የምንኖረው ያለ ነው እኛ እና በክርስቶስ ማንነት ነው የምንኖረው አይደል? በክርስቶስ ማንነት ስትኖሪ አሁን እኔ በጣም የሚያስቸግረኝ አካል ቢኖር ገቢዎች ነው። ግልጽ ልንገርሽ፣ ቢጠይቁኝም አልፈራም። እና system ኡ እኮ ነው ይሉሻል። System ላይ system develop ያደረገው ሰው ነው። System ኡ ሰውን govern እንዲያደርግ አይደለም አይደል? System ኡ ይበላሻል። System ኡ ሲበላሽ በዛ በተበላሸ system ላይ ያው አታይም እንዴ system ኡ ነው ይላል። No, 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 no። System ኡን govern የሚያደርገው አካል ሰው ነው የሰራው ያንን system። System ኡን adjust ማድረግ ይቻላል። ገባሽ? እና እነዚህ ነገሮች ለመሻገር እንደዚህ አይነት መከራ የሚያቆሙብሽ ሰዎች ሲመጡ ወይንም አካሄዶች፣ system ኦች ሲመጡ እንዴት አልፈዋለሁ የሚለው ነገር መጀመሪያ በመንበርከክ ነው። አንዳንዴ እንደውም አንዳንድ ቦታ ሄጄ system አልሰራም ሲሉኝ በጣም ነው የምናደደው። ቆሜ ሁላ ጸልያለሁ። እንትን ነው ለእኛ በተለይ ለክርስቲያኖች በቀላሉ አይለቀንም። በቀላሉ እንድንሄድ አይፈቅድልንም። በቀላሉ እንድንሄድ የሚፈቅድልን፣ challenge እንድንሻገር የሚያደርገን ጌታና ጌታ ብቻ። ሰዎች ሊጸልዩልን ይችላሉ፣ ግን እድሜ ልካቸውን ሊጸልዩልን አይችሉም። We have to bend፣ ጉልበታችንን የሚፈልገው ገባሽ? በዛ መንገድ ነው challenge ኦች የምናሳልፈው እንጂ የ challenge ማ ቢሆን ኖሮ ድሮ ያለኝ ሸጬ ወደ ፈረንሳይ ተመልሼ፣ ግን አይደለም። እግዚአብሔር ከኛ ጋር አይደል?
እውነት ነው። ደስ ይላል በጣም ሳሪ። እስቲ በመጨረሻ እዚህ የሚያዩ ተመልካቾች እህቶቻችን አሉ። ለእነሱ እስቲ ከራስሽም አሁን በጣም ብዙ ነገር ነግረሽናል። በጣም
ያልነገርኩሽ አለ እንዴ?
ብዙ ነገር በቃ አይተናል እና ምን ትመክሪናለሽ? ምን ትመክሪያቸዋለሽ?
አዎ፣ እኔ የምመክረው በተለይ ለእህቶች መተዳደሪያ ደንብ አለው አይደል? አሁን ምንድን ነበር አሁን እየጠኑት ያለው ምንድን ነበረ? ህገ መንግስት አይደል? የኢትዮጵያ ህገ መንግስት አለ። የ human governing መንግስት ነው። የእኛ ደግሞ governor አለን፣ የራሳችን governor አለን። ምድርን ከሚያስተዳድረው አሁን system በላይ ምድርና ሰማይን ደግሞ የዘረጋ አምላክ like ይሁን ሲል የሆነለት አይደል? ይዘርጋ ሲል የተዘረጋለት የእሱ ደግሞ አለን። የእሱ መተዳደሪያ ደንብ አለን። እሱ ውስጥ ተዘፈቁ። እሱ ውስጥ በቃ እሱ ውስጥ dive ማድረግ everyday አዲስ ነው ስለሚል እህቶችን የምመክረው እንደዛ ነው። ካለበለዚያ ከባድ ነው። ምክንያቱም እንደውም ቅድም አንድ ከጓደኛ ጋር share እያረኳት ነበር። ለካ እስከ ዛሬ አልገባኝም፣ ዘፍጥረትን እያነበብኩ ነበር። እንዴ አልገባኝም። እኔ እኮ ሔዋን ስታበላው already እባቡን ያየ መስሎ የነበር አዳም አልኳት እና ስላት ለካ የለበትም፣ አዳም አላየም። እባብ እዛ ጋር መጥቶ ለሔዋን ሲያወራላት ምናምን ነገር የለም። እህቶች በቀላሉ ነው የምንሸወደው። የሆኑ የሚወራልንን ወሬ፣ ከጓደኛ የሚወራልንን፣ ከምናምን የሚወራልንን ቶሎ catch ለማድረግ ልባችን ክፍት ነው። አዳም ግን ለእባብ ስም የሰጠው እሱ ነው። ለአንበሳ ስም የሰጠው እሱ ነው አይደል? ለበጉም ስም የሰጠው እሱ ነው። ስለዚህ እባብን ያውቀዋል። ቢያየውና አዳም ጋር ቢመጣ ኖሮ አዳም አይበላለትም ነበር። ገብቶሻል አይደል? ስለዚህ ሚስቶች ነን። ሚስቶች responsibility አለብን። የምንሰማውን ነገር clear አድርገን ለመስማት፣ የምናዳምጠው ከየትኛው አቅጣጫ ነው የምናዳምጠው? ባላችን ላይ የሆነ ነገር ልንጠይቀው ስንፈልግ ከምን አቅጣጫ ነው የምንጠይቀው? ይሄ እውነት ከእግዚአብሔር ነው የምንጠይቀው ባላችንን ጥያቄ? ልጆቻችንን የሆነ ነገር ስንቃወም፣ ተው እንኳ ስንል የምንቆጣ ቁጣ እግዚአብሔር አለበት ቁጣችን ውስጥ ወይንስ እኔ ነኝ የምቆጣው? ገብቶሻል አይደል? የእህቶች ጆሮ በጣም ትልቅ ነው። ገባሽ? እና ወንዶች እንደውም በጣም ያስባሉ። ከሰሙ በኋላ አስበው ለአንቺ እንኳን ሊነግሩሽ እኔ እኮ የዛሬ ዓመት ነው የሰማሁት ሊልሽ ይችላል። አንቺ የሰማሽውን 30 ደቂቃ አልቆየብሽም። አልሰማህም እንዴ እንትን እንትን ስትይው እሱ already he knows it፣ አንድ ዓመት ምናምን ሆኖታል። አይ እኔ እኮ አልነግርሽም ብዬ ነው እንጂ እኮ አንድ ዓመት ሆኖኛል ሊልሽ ይችላል ባልሽ። ስለዚህ ቶሎ ነው የምንወሰደው። ከመወሰድ በፊት ይሄን የምንጠጣው ውስጥ የምናስገባው የእግዚአብሔር ቃል በሱ filter ማድረግ ይቻላል። አይደል? ሻይ ቅጠል አብረን ጠጣውን እያለን አንጠጣው ማለት same thing ነው። የእግዚአብሔር ቃል እንደዛ ያጠልልናል። የወዳጆቻችንም ቃል የማንንም ነገር ማጣሪያ መክተት ያስፈልገናል። እና ለእህቶች የምመክረው ለስራም ስትነሱ፣ ለትዳርም ስትነሱ፣ ልጅ ለማሳደግም ስትነሱ ያ ኃይል በውስጣችሁ ይሙላ።
ተመልካቾቻችን፣ እንግዲህ በጣም ከሳሪ ጋር ያሳለፍነው ቆይታ በጣም አስተማሪ፣ በጣም የሚያበረታ፣ የሚያነሳሳ ነው። በጣም ደስ ብሎናል። እኔ በጣም ደስ ብሎኛል። እየተማርኩ ነበር የቆየሁት ጥያቄና መልስ እስከማይመስለኝ ድረስ በጣም ደስ የሚል ቆይታ ነው። እናንተም እንደዚህ እንደተጠቀማችሁ አምናለሁ። አሁን እንግዲህ ደግሞ የሳሪን ሙያ ወደምናይበት ወደ ኩሽና ነው የምንሄደው። አብራችሁን ቆዩ። ተመልካቾቻችን፣ አሁን ኩሽና እንግዲህ ገብተናል። የሳሪን ሙያ ልናይ ነው። ሳሪ፣ ምንድን ነው ይዘሽልን የመጣሽው?
ያልሞተ ምግብ።
Okay፣ እሺ።
ሁሉም ነገር ህይወት አለው። እዚህ ጋር የምታዩ የሞተ፣ የበሰለ፣ የተንጨረጨረ ነገር እኔ አልበላም።
ሰምቻለሁ በጣም አዎ።
እና ያ ነው ራሴ የምበላውን ነገር ነው የምሰራው ብዬ አስባለሁ። እና ማሰብ ብቻ ሳይሆን this is my living፣ ይሄ የኔ በቃ የዕለት ዕለት ምግቦች ይናፍቁኛል። ሰው መንገድ ላይ ቆርጦ ሲያይ እንደሚያራዠው እኔ ደግሞ አትክልት ተደርድሮ ሳይ በጣም በቃ ብይ ብይ ይለኛል። እና
አዎ፣ ዝም ብላ ያለ ምክንያት ምግብ አትበላም። የምትበላው በምክንያት ነው። እንደዛ ነው የሰማሁት። ደስ ይላል በጣም። ይሄ ቃሪያ፣ አረንጓዴው፣ ቢጫው እንዳለ አለ። ሰላጣዎች፣ ኪያር፣ ቲማቲም ሌላ የተለየ አንቺ
አለ። እጄን አጠብ ላድርግና
የምትጠቀሚው ነገር አለ?
እኔ ምንድን
ስለ ጨው ስታወሪ ሰምቻለሁ።
ጨው አለ፣ Himalaya salt የሚባል አለ።
Red salt የሚባል አለ እና Himalaya salt ማለት እቺ ናት። በቃ ቀንሻት ነው ያመጣኋት። ይሄ ያው ለደም ግፊት፣ ለስኳር ላለባቸው ሰዎች natural salt፣ ኬሚካል ያልገባበት Himalaya salt ይባላል እና especially ደግሞ fat ን burn ከማድረግ አንጻር ጠቃሚ ጨው ነው እና ለዛ ይሄን አምጥቻለሁ።
ደስ ይላል። የትም ቦታ ይገኛል።
ሱፐር ማርኬቶች፣ አንዳንድ ትልልቅ ሱፐር ማርኬቶች አይጠፉም እና ለአንድ ጊዜ ነው የምትገዢው፣ ለአመት ምናምን የሚጠቅምሽ በተለይ ምግብ ላይ ነስነስ ለማድረግ። ሌላው ያው እንግዲህ እዚህ ላይ በጣም ወዳቸው እነዚህ ናቸው። እነዚህ ለእኔ በጣም ጓደኞቼ ናቸው።
ምንድን ነው የተለየ ጥቅም አላቸው?
Of course፣ አሁን እነዚህ በጣም full of vitamin C ናቸው። Vitamin E ኢንዛይማቸው በጣም ከፍተኛ ነው። በተለይ ኩላሊት ጠጠር ምናምን ላለባቸው ሰዎች እና እንደገና ደግሞ በጣም አንድ ሙሉ እንጀራ በወጥ ከምትበይ ችን ቆረጥ ቆረጥ አድርገሽ ብትበይ የዚህ ጥቅምና የዛ ጥቅም፣ የዛ ጥቅም ሆድ ለመሙላት፣ የዚህ ጥቅም ግን በጣም ከፍተኛ ነው። እንደገና ደግሞ ዋጋቸው ደግሞ በጣም ርካሽ፣ ኪሎ አያነሱ። እንደምታያቸው ትልልቆች ናቸው፣ ግን ኪሎ አያነሱም። 1 ኪሎ 45 ብር ነው እኔ የምገዛው ሰፈር ውስጥ። በ45 ብር ምናልባት አንዱ ይሄኛው ቃሪያው ስድስት ሰባት ነው የሚሆነው እና ከዚህ ከዚህ ነው የምገዛው colorful ኦች ስለሆኑ ማለት ነው። እና እነዚህ ቃሪያዎች፣ እነዚህ ትልልቅ በአበሻ እንግዲህ ያው ትልልቅ ቃሪያ ስለሚባሉ በጣም ቆንጆ ለጤና ጠቃሚ ናቸው። ያው ኪያርም እንግዲህ እንደሚታወቀው ለስኳር በሽታ ለመከላከል በጣም ከፍተኛ አቅም አለው። የሰውነትን ውሃ የማስተካከል አለው። ኮሌስትሮልን የመቀነስ ኃይል አለው እና በጣም በጣም ጠቃሚ ነው። ሎሚዋ vitamin C ነው። ቃሪያም እንደዚሁ፣ ቀይ ሽንኩርት አለ። ይሄ ደግሞ ትንሽ ለ color ኡን በጣም high high color ያደርገዋል። አሁን እዚህ ውስጥ orange የለም የምናገኘው፣ ቢጫ፣ ቀይ እና እነዚህ natural color ኦች ያልሞቱ ምግቦች ናቸው እና እነዚህን ያልሞቱ ምግቦች ነው እንግዲህ ሰርቼ ማበላሽ።
ስሰማ ሳሪ በጣም በቃ የምትፈራው ነገር ተብሎ ተነግሮኛል። እስኪ የምትፈሪው ነገር?
በጣም ነው ውፍረት።
ሶስት ልጅ ወልደሻል። በጣም ነው የምታምሪው። ሰውነትሽ በጣም ነው የሚያምረው።
አመሰግናለሁ።
ምንድን ነው ሚስጥሩ? እነዚህ
በቃ እነዚህ ናቸው። ምንም ሚስጥር የለም።
ስትወልጂ እንዴት ነው፣ አትወፍሪም? ኪሎ አትጨምሪም?
በጣም ነው የምጨምረው። 100 ምናምን ሁላ ልገባ እችላለሁ። ግን የሚያወርዱኝ እነዚህ ናቸው። በቃ ብስል ትክትክ ምናምን ያላሉ ምግቦች እነሱን በመብላት ነው እንግዲህ ያው ህይወት ያላቸውን ነገሮች በመብላት።
በቃ ይሄ ነው ሁልጊዜ
ይሄ አዎ። ከዛ እንደገና የማንጎ season ላይ ማንጎ በላለሁ፣ የሙዝ season ላይ ሙዝ በላለው፣ ማት ማት ነገር እበላለሁ። ግን more እኔ እነዚህና ትንሽ ሩዝ፣ እነዚህና ሩዝ።
ሩዝ አያወፍርም?
ሩዝ አያወፍርም። አብረሽ የምትበይው እነዚህ ቂቤ ምናምን ካሉ እነሱ እነሱ more ደግሞ አሳ እጠቀማለሁ።
ደስ ይላል በጣም። እስቲ እንዴት ነው የሚሰራው?
እሺ፣ እንስራ አብረን አይደል? መጀመሪያ ሰላጣ የተወሰነ ከዚህ ላይ እንወስድና ዘጥ ብለን decorative ማለት እነዚህ የ color harmony ዎች በጣም ነው የሚያምሩት። እነዚህን የ color ምግቦች ወስደን ስንጠብሰው ስንቀቅለው የምናመጣው abuse እናደርጋቸዋለን እና abusement ማለት ያው እንበድላቸዋለን። በደል ነው፣ ግፍ ነው የሚደርስባቸው ብዬ ነው የማስበው እነዚህ ነገሮች ሲበስሉ። እና ያው እኛ ደግሞ ሁልጊዜ ምላስ ያታልለናል። ምላስ ላይ ነው ትልቁ ነገር። የሚገርምሽ ልጆቼ ከቤት ውስጥ በጣም የሚወዱት ምግብ ምንድን ነው ብትይኝ ሰላጣና ብሮኮሊ። በቀላሉ ስበላ ስበላ የሚያዩ ነገር ነው እና ለእነሱ ብሮኮሊ መብላት፣ ሰላጣ መብላት፣ እንደዚህ ጥራጥሬ ነገር መብላት በቃ ምንም ነገር አይደለም።
ለልጆች ደግሞ ቆንጆ ነው በጣም።
ልክ ሰው ክትፎ፣ ቅቤ ምናምን ልጁን እንደሚያበላ እኔ ይሄን ነው የምበላው። እና እንግዲህ ትንሽ ሰላጣ አድርገናል። ከሰላጣ በኋላ ደግሞ ትንሽ ኪያሩን shape ለመስጠት ማለት in between ሰንጠቅ አድርገ ነው ይቺን መሀል part ኧን ትንሽ ቆዳዋን እናወጣለታለን። አንዴ በደንብ ከታጠበ በኋላ ስትከትፊ ውበት እንዲኖረው ያህል ይቺን እናወጣለታለን።
ደስ ይላል በጣም። ያው ቅድምም ስትነካኪልኝ ነበር። በጣም ምግብ ታበስላለች።
እና እንሰራለን።
Enjoy የምታደርጊው እንደውም በሱ ነው።
ሰው ግን እሱን ሰው ስጋብዝ ግን የኔ ምግብ ማንም ይበላልኝ ስለሌለ
ለምን? Okay፣ እነዚህ ስለሆኑ።
አዎ፣ አይበሉልኝም። እና እንዳውም በፊት ጓደኞቼ ወይ ቤተሰቦቼ ምናምን ሊመጡ ሲሉ ሳሪ ቤት ምግብ አለ ነው የሚሉኝ። ምግብ ማለት የኔ ምግብ ያንቺን ግን አይደለም እሺ ይሉኛል። እና ለዛ
ትወጃለሽ መስራት።
አዎ፣ ምግብ መስራት፣ ሰው ሲበላ ማየት፣ የምግብ አይነት መደርደር ምናምን እሱን
ያምራል። አሁን የኪያሩን አሳመርሹ በጣም።
በቃ simple ነው። ያችን ትንሽ ቦታ ላይ አይደል character ነገር አልሰጠልንም እና ጣል ጣል decorative part ኡ ነው የምግብ ትልቁ ነገር።
በጣም ነው የሚያምረው።
እና ይችን እንዲች አድርገን ካረግን በኋላ አሁንም ትንሽዬ ከዚህ ይሄንን አሁን ይሄኛውን አንዱን ቃሪያ ምናልባት 2 ቀን ነው የምትጠቀሚበት፣ ትልቅ ነው። ስለዚህ ከእያንዳንዱ color የእያንዳንዱ color ደግሞ የተለያየ የራሱ ጥቅም አለው የ color ኡ ራሱ እና ይህ እንደውም አንድ ጊዜ ጀርመን ሲሄድ ቁርስ ተጋበዝንና ሰዎቹ የስኳር በሽተኛ ናቸው። ቁርሳቸው ላይ ይሄና የተቀቀለ እንቁላል፣ ሌላ የለም። እዛ ቁርስ ተጋብዘሽ ይሄንንና የተቀቀለ እንቁላል ማንሳት ለኢትዮጵያዊ ይከብዳል።
ይከብዳል።
ግን በቃ በኋላ በቃ አፍሽ ውስጥ የሚቆዩ
ቁርስ ላይ መብላት ይከብዳል በጣም።
ግን እነሱ ግን በጣም ጤናቸውን በጣም ጠብቆላል። ለእኔም በጣም ጤናዬን ጠብቆልኛል። እንደዚህ አይነት ነገር መብላቴ ከጉዳቱ ይልቅ ጥቅሙ ነው የበዛልኝና።
ጤና በጣም ጤና ላይ ታተኩራለች።
አተኩራለሁ። ለምን አላተኩር? ለመቅደስ አይደለ የተሰጠኝ?
ጠንቃቃ ናት። በጣም ነው የሰማሁት።
መቅደስ አይደለሁ እኔ?
እውነት ነው።
ታዲያ ዝም ብዬ እንደ አጋቦስ ሁሉን ባግበሰብስ ምን ጥቅም አለ?
አይ ያምራል ግን እኮ አያምርሽም?
እኔ አልኩሽ መንገድ ላይ ሳልፍ አትክልት ቤት አካባቢ አልችልም። ትላንትናም ገዝቼው ሊሆን ይችላል፣ ደግሜ ዛሬም ልገዛው እችላለሁ። በቃ ደስ ይለኛል። Character ኡ፣ የ color ኡ፣ የአደራደራቸው ደስ አይልም? ምግብ እንትን ሻጮች፣ አትክልት ሻጮች የሚደረድሩት አደራደር
ደስ ይላል በጣም። ግን
ስጋ ቤት አሁን ምንስ ቢደረደር፣ አይ አይ፣ እኔ እዛ ውስጥ የለሁበትም።
ደስ ይላል እውነት። እንዴ ታስመሰክሪያለሽ እኮ ሰውነትሽ።
በፊት የነበርኩበትን
አይቼሻለሁ፣ interview ሽን ሳይ ነበር እና በጣም ሌላ ሰው ነበር የምትመስይው።
ትዬ እንትና ምናምን የሚያስብል ነበር ሰውነቴ እና እግዚአብሔር
ደስ ይላል በጣም። ይሄ ለብዙ ሰው በውፍረት ለተሰቃዩ ለእኛ አይነት
እጅ ኧረ አንቺ አይደለሽም። እጅ በደረት ነው።
ምሳሌ ነው እውነት።
እጅ ወደ አፍ ሁልጊዜ ሰውን ያበላሽ። ያገኙትን ነገር ወደ አፍ መስደድ ጥቅም የለውም። አንድ የምላስ ላይ ነው ማጭበርበሪያው። ከዛ በኋላ እሱ ደግሞ የሚገባበት ቀዳዳ ብዙ ነው።
ደስ ይላል። 100 ምናምን ኪሎ ሆነሽ ታውቂያለሽ?
116።
በጣም ከባድ ነው። በስንት ጊዜ ቀነሽ?
7 ወር፣ 7 ወር ፈጀብኝ ወደ 70 ኪሎ ለማምጣት። ከዛ 106 ላይ ለተወሰነ ጊዜ ቆየሁኝና ከዛ ግን በጣም በሚገርም ደረጃ ጌታ ረድቶኝ።
በጣም ቆንጆ ነው ያለሽው። በጣም በጣም።
ጌታ ስሙ ይባረክ።
ደስ ይላል። እነዚህን እየበላሽ እስቲ ሞክራለሁ እኔ ራሱ።
ይህ ደስ አይሉም color ኣቸው?
አዎ፣ ተሰርቶ እንዲህ ሲታይ ደስ ይላል። ለመብላት ግን taste ኡ ቆንጆ ነው። ይሄ ሽንኩርት፣ ሰላጣ፣ ኪያር ቆንጆ ነው። ይሄኛው ግን ይሄ ቃሪያው
የዚህን ጥቅም ብታነቢ ጉግል አድርገሽ ይገባሻል። ገባሽ? ትክትክ ካለው ችክችክ ካለው እንትን ወጥ ይሄ ምን ያህል ጥቅም እንዳለው ሲገባሽ የዛን ጊዜ ምን ያደርግልኛል ወጥ መብላት ለምላሴ ከሆነ ይቅርብ። አረ very simple light ሰላጣ ነው እንግዲህ የሰራ ነው።
ውፍረትን ለመቀነስ ምግብ መተው ሳይሆን
በአግባቡ መብላት፣ እየበላሽ መቀነስ። የምትበይው ግን ህይወት ያለው ነገር ቢሆን፣ ባይሞት፣ ባይንተከተክ፣ ምንም ነገር ባይቁላላ፣ ዘይት ባይገባበት naturally ብትበይው የተሻለ ነው ብዬ ነው የማስበው። ያኔ
እንግዲህ
Immune ሽ boost ያደርጋል። አሁንም እኮ ለኮሮና ትልቁ የተቸገሩት ነገር immunization አይደል የሚባለው? Immune ማለት ቪታሚን C ነው፣ ሌላ ታሪክ የለውም። Immune ሽን boost ማድረግ ነው። በ IV ይሰጣል አሜሪካ ነገር፣ ሌላም ሀገር immune boost የሚያደርጋል። All about 3000 ሚሊግራም ቪታሚን C ነው የሚወስዱት። ግልጽ ነው immunity እንደሆነ በሽታን የሚከላከለው እና immunity የሌለው ሰው ቶሎ ነው የሚታመመው።
እኔ ደግሞ ልምዳ ባህላችንም ነው መሰለኝ ከነዚህ ከሚጠቅሙን ነገሮች ወጣ ያለ ነው።
አንድ ዶክተር ምን ሲል ሰማሁት መሰለሽ? ሞት ድስት ውስጥ ነው ያለው ሲል ሰማሁት እና is right። በምግብ ነው የምንሞተው፣ በምግብ አይደል? ምግቡ ኮሌስትሮል አለብሽ እየተባልሽ የምትበይው ምግብና የምትበይው ምግብ ቁርጥ መሆንም ጮማ መሆንም ምንም ከሆነ ራስ ፈቃድሽን ነው የምታከናውኚው። ከዛ ወደ ጌታ ሆይ ማረኝ አረ ከዛ ትንሽ ለ color።
አዎ ያምራል በጣም በጣም።
ትንሽ ይችን ካሮቷን በተን እናደርጋታለን። እኔ ካሮት ጠረጴዛ
በጣም ነው የሚያምረው። እዚህ ላይ የተቀቀለ እንቁላል ቢገባበት ችግር አለ?
እሱ ደግሞ በጣም ቆንጆ ነው። Mature ያደርገዋል። ፕሮቲን እና mature ያደርገዋል። ግን ይሄንን enjoy ማድረግ መልመድ ጥሩ ነው። ያኛውን እንደ ማጭበርበሪያ ከመጠቀም በቃ this is natural፣ በጣም ቆንጆ።
ደስ ይላል። በጣም ነው የሚያምሩ። ተመልካቾቻችን እንግዲህ በውፍረት እንደኛ እየተሰቃያችሁ ላላችሁ ሳሪ በጣም መፍትሄ ደስ የሚል ቆንጆ መፍትሄ አምጥታለች።
ከበላችሁ እንደዚህ የምትበሉ አይነት ከሆነ።
ይሄ ምግብ መተው ሳይሆን እየበላን በጣም ወደምንፈልገው ቦታ መድረስ እንችላለን። ወደምንፈልገው አቋም
አሁን ጨው አድርጌያለሁ እዚህ ላይ።
ሲታይ ራሱ በጣም ነው የሚያምረው።
ትንሽ የ mustard አደርጋለሁ።
ሰናፍጭ መድኃኒት ነው ይባላል። አሁን እዚህ ላይ እኔ ማዮኔዝ አላረግም። ያረኩት ጨው ነው። በጣም ትንሽዬ olive፣ ከዛ ትንሽ ቆንዶ በርበሬ፣ ጨው አድርጌ ቢቻል ትንሽዬ ሎሚ እዚህ ላይ ጨመቅ ማድረግ ነው። ሎሚውን ከጨመቅን በኋላ እንደገና dressing ነው። አሁን dressing ሌላ ጊዜ ምን ይጨመርበታል? ስኳር ይጨመርበታል ሰላጣው እንዲጣፍጥሽ። ቢቀርስ ሰላጣ እየበሉ እንደገና ደግሞ ስኳር።
ስኳር።
ያው ባጭሩ ምግባችን ይሄን ይመስላል።
በጣም ነው የሚያምረው።
አያምርም?
በጣም በጣም፣ በእውነት በጣም ነው የሚያምረው። ሁሉም color ኦች አሉበት ራሱ ለመብላት በጣም ያጓጓል።
ያጓጓል አይደል?
አይ ሲታይ ይሄ መጀመሪያ ከእንትኑ ምንድን ነው የሚባለው?
ከፍትፍቱ አይደል ይመስለው?
ሲያዩት ያላማረ።
አዎ፣ ሲበሉት እንደዛ ነው። ስለዚህ
በቃኝ ግን እኔ ብዙ እስቲ ምንድን ነው ማባያ የማያስፈልገው?
ምን ያስፈልገዋል? ይሄ ራሱ enjoy ኮርሸም ኮርሸም ሲል enjoy ማድረግ ነው። ደስ አይልም? ምን ይላል መሰለሽ፣ እንደውም አንድ ሐኪም French ሐኪም ነው እና ሰው ጓደኛህን ንገረኝ እና አይደል የሚለው፣ ማንነትን ልንገር፣ የምትበይውን ንገረኝ እና በሽታሽን እነግርሻለሁ ይልሻል።
የሚገርም ነው።
ስለዚህ easy ጌታ ኢየሱስ ስም። በመከራም ቢሆን ዋጫት እንጂ።
በእውነት በጣም ቆንጆ ነው በእውነት። እና እንትኑ dressing ኡ እንትን ብሎታል በጣም።
Light ነው። አዎ፣ እኔ dressing ቢኖረውም ባይኖረውም I don't mind።
ባዶን ነው የምትበይው።
አሁን መንገድ ላይ እየሄድኩኝ ወደ ስራ ሲሄድ ቤቴ ለመመለስ distance ሲኖረኝ ሊርበኝ ይችላል። ምንም አይደለም ማድረገው፣ አቆማለሁ መኪና እገዛና በውሃ አጥበውና ልክ እንደ apple።
ቆንጆ ልምድ ነው በእውነት። ይሄ ከአሁን ከነገርሽን ከብዙ ነገር አንጻር ይሄ በልቶ ጤና መሆን ነው የሚመረጠው። ደስ ይላል። እውነት ደግሞ ይጣፍጣል። ቆንጆ ነው በጣም፣ በእውነት ቆንጆ ነው በጣም።
አመሰግናለሁ።
ጨው ራሱ እንዴ እኔ እንዲህ የጨው taste ያለው አልመሰለኝም።
ሂማሊያ salt ይባላል። በጣም ጥሩ ነው ለጤና።
ቆንጆ ነው በጣም።
ብዙ ሰዎች የሚመከሩት ነው ይህን ጨው እንዲበሉ።
አይ ቆንጆ ነው በጣም። ተመልካቾቻችን ስታዩት ራሱ በጣም ነው የሚያምረው። እንዳያችሁት ጣዕሙም ይሄ እንደፈራ ነው አይደለም። በጣም ቆንጆ ነው። እንግዲህ ሴቶች ይሄን በልተን ወደ መቅጠን ብንሄድ ይሻለናል ብዬ
እመክራለሁ።
አዎ፣ እንትን ምንድነው ሳንበላ ቀርተን ከምንታመም እየበላን ጤናችንን እየጠበቅን አቋማችንን ማስተካከል እንችላለን ማለት ነው። ተመልካቾቼ እንግዲህ ከሳሪ ጋር በጣም ደስ የሚል ቆይታ ነው ያሳለፍነው። ሳሪ እንግዳዬ ለመሆን ተስማምተሽ በቃ በጣም ትሁት ነሽ።
አመሰግናለሁ።
በጣም ሳይሽ እንዲህ ሳገኝሽ በጣም ነው ከአንቺ ብዙ ነገር የተማርኩት።
Thank you፣ አመሰግናለሁ።
ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። ያንቺ የሆነ ሁሉ የተባረከ ይሁን፣ ያስፋሽ፣ በርቺልን። በጣም አንቺ ስጦታችን ነሽ፣ በረከታችን ነሽ። ተባረኪ።
አሜን።
ተመልካቾቼ የዛሬው ቆይታ ይሄን ይመስል ነበር። ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ ሰላም ሁኑ። ቻው።